ማይካ የሚባል።
ዘፋኝ ሊሆን ነበር የኔ ባለቤት።
እኔ
ድሮ አንድ ደግሞ
እኔ
አረበኛ ይሄ ማታ የሚመቱ አለ። ያው የእናትየው ወንድም በሳሪስ በዛ ነው የሚሉት እርሳቸው ሜዳ ምናምን እንደዚህ ተብሎ አልነበረም። እስከዛ ሄዱና የእሱ የዛኛው ሰውዬ ወንድምና ይሄ ይሄዳል ይጠይቁ ዘፋኝ እንዲሆኑ ማለት ነው። ከዛ ብሎ መለሱ። ያኔ ሀጂ እኮ ባይከለክሉን ዘፋኝ ብሆን ሀብታም ይሆን ነበር። አንቺ በፀጉርሽ ትከተሪ ነበር።
አላህ እላለሁ። ደግሞ ከዘፈኑ እንኳን አወጣ። ከዘፈኑት እኮ አመድ ናቸው። ሁሉም
ብለዋለች እኮ።
ግን አላለፈላቸው ለዘፋኞች።
የተነሱም ተነሱም በሰው አይደለም እንዴ እዛ ጋር እንትን አለ ምናምን ብለው ብር የሚለቀቁ ነው።
የሰው ነው የሚኖሩበት፣ የሰው ነው የሚኖሩ። የኛውን ማመድ።
ያን የሀገራቸው ዘፍነዋል። ላኪን ያ የተሰራው ብር በሺሻና በተለያዩ ሱስ ነው የሚያወጡት። ጓደኛ ይያዝበታል፣ ይቃማል፣ ይጤሳል እና መሐመድ አወል አሁን ምርጥ የእንትን ዘፈን ነበር የጉራግኛ ዘፈን። ወላሂ የሆነ ሰዓት
ሰው ጋር ሄዶ ጥግ ብሎ ጥገኛ ነው።
ከሰው ጥግ በጣም ተወዳጅ።
ዘፈኑ እስካሁን አልተተወም።
ሁሌም አዲስ ነው እና ያው የኛ እንደዚህ አይነት እኔ ሰርቻለሁ ግን በብር ሰርቼ አላውቅም። ይህ ስራም ታውቃላችሁ ቅም ነበር አጭስ ሀቁ ተናገረ። በቃ ከዛ ብር ተሰበሰበለትና በተሰበሰበለት ብር ህንፃ መሳሪያ ከፈተ። ከዛ ምን የመሰለች ሴት አገባ። ከዛ በፊት አግብቶ ያውቅም እኮ አርጅቷል። አረ እንደውም ሰሚራ ሰሞኑን ምን ብላ ላከች?
ኧረ እንኳን አገባ። ደግሞ እኮ እንትን ነበር።
መሐመድ
መሐመድ።
አውቀዋለሁ።
ይህ ሰው ሰሚራ ላከች። ላጠፋው ራሱ እንትን contact ይለኛል። በጣም ተወዳጅ ሙዚቃ ነበር።
ነገር እኮ አለበት የሚንቀሳቀስ ይሄ ዘፈን ነገር።
አይ አሁን ምን እንዳለ ገባሽ? ወይ ከጉልበትሽ አልፎሽ ወይ ከብርሽ አልፎሽ
የሰው ሀገር ሄደሽ
ማታም ይሁን ቀንም ረፍት የሌለው ስራሽ፣ ሁሉም ደግሞ ያንቺ እጅ ነው የሚጠብቀው ይላል። ስለዚህ እዚህ ነገር የተጫወተ
ስለ አረብ ሴቶች።
ሲርብሽ ይርበኝ ነበር፣ ሲጥምሽ ይጠማኝ ነበር። በጣም ተወዳጅ ሙዚቃ ነው፣ ይወደዳል። ላኪን ከሰው ጥገኛ ሆኖ በጣም አሳዘነኝ።
ጉድ።
አሁን በቃ ሚዲያ ላይ የሆነ አንድ አለ፣ አንድ የተረገመ የይኖር የሙስሊም ጠላት አለ። አንድ ማን ነው የሚባለው?
አፉን ጠራርጎ የሚያወራው ረዥም።
ላላ ማነው ስሙ?
የሚባለው? ማማ ሙስሊም ጠላት አለ አንድ ካፊር ነው እሱ። ሚዲያ ነው ማንም ያውቀዋል። በተለያዩ ኸይር ስራ ይታወቃል። ከዛ እሱ ቀርጾ ለሚዲያ አስረከበ። ያው የሚወዱትን ሁሉም ደገፉ። 100 200 ሁሉም አዋጣለት። በየ group በየጉራጌ የተባለ ሁሉም አዋጣለት። ከዛ በታዋጣለት ብር ያ ልጅ አማናም ስለተሰጠው ህንፃ መሳሪያ ከፍቶ ሰጠ። ህንፃ መሳሪያ የእቃ። ከዛ በትንሽ ቀንም ከዚህ የሄደች ነገር አገባ።
ያው ብር ስላለው ጠጋ አለችው። ኋላስ አሁን ወለደ ይሆን? አሁን ግን ሲናገር የራሱ ተርፎ ለሰውም እንደሚረዳ ነው። ሙዚቃውን ትቻለሁ አልሐምዱሊላህ።
ሙዚቃው በጀምራም ነው አልሰራም አለው።
መጀመሪያ ቃል ገብቷል።
ማነው?
በሰላት እገባለሁ፣ ሰላት እሰግዳለሁ። ከአሁን በኋላ
ሙስሊም ነውስ?
አዎ ይሄ ላከችልኝ ሰሚራ ጀማል መሐመድ።
ሱስ ብሎ ብታይ በሰው ጥገኝ ቪዲዮ ተቀርጾ
የነውሩ
ይሄ
ሎሚ ብርቱካን የሚለው
ሎሚ ቦር
ምን ሆነ? ምን ሆነ? እና አሁን
አግብቷል። ላላ አግብቷል። አሁን
አግብቷል።
የዛ።